ሰላም ጤና ይስጥልኝ። ዕለተ ሐሙስ ነሐሴ 24 ቀን 2023 ዓ.ም በየዕለቱ ከምሽቱ 3 ሰዓት ላይ የሚቀርበውን የአማርኛ ዜና ከኦሮሚያ ሚዲያ ኔትወርክ ይዘን ቀርበናል። ከዜናዎቹ ጋር ደጀኔ ጎተማ ነኝ። በኢትዮጵያ የፌዴራል ተቋማት ህብረ ብሔራዊነትን መላበስ እንዳለባቸው የተለያዩ ብሔር ብሔረሰብ ተወላጆች ገለጹ። ኦኤምኤን ያነጋገራቸው የተለያዩ ብሔር ብሔረሰብ ተወላጆች የፌዴራል ተቋማት የብሔር ብሔረሰቦች ተዋጽኦን በተመለከተም ያለው እውነተኛው ወይም ትክክለኛውን አስመልክቶ እየወጣ ያለው መረጃ እጅግ አስደንጋጭ መሆኑን ተናግረዋል። የፌዴራል ተቋማቱ የኢትዮጵያን ትክክለኛ ገጽታ የተላበሱ አይደሉም የሚሉት አስተያየት ሰጪዎቹ የተቋማቱ የብሔር ተዋጽኦ ከአሮጌው ዘመን ጋር ፍጹም ተመሳሳይነት ያለው መሆኑን ገልጸዋል። ህብረ ብሔራዊ ፌዴራሊዝም ስርዓት ማለት በአካባቢ ራስን በራስ የማስተዳደር፣ በላይኛው እርከን ላይ ደግሞ በጋራ የማስተዳደር መሰረታዊ ምሰሶ ላይ የቆመ መሆኑን ገልጸው፣ ከዚህ አንጻር በኢትዮጵያ ፌዴራላዊ መንግስት ተቋማት አካባቢ ዘመን ተሻግሮ ዛሬም የቀጠለው መዋቅር በጋራ ሀገርን የማስተዳደር ምሰሶን የናደ መሆኑን አክለዋል። የፌዴራል ተቋማት መዋቅር የአንድ ብሔር ተወላጆችን ብቻ በብዛት ለይቶ እንዲያስገባ በተጠና መልኩ ከንጉሳውያኑ ዘመን ጀምሮ መዘርጋቱን የሚገልጹት አስተያየት ሰጪዎች፣ መንግስታት ቢቀየሩም ህብረ ብሔራዊነትን የማይቀበሉ አካላት ይህ አግላይና ጠቅላይ መዋቅራዊ ጭቆና እንዳይፈርስ እየተከላከሉ ዛሬም ድረስ መዝለቃቸውን ገልጸዋል። የ2018ቱን ለውጥ ተከትሎ መሰረታዊ መዋቅራዊ ለውጥ ሊመጣ ይችላል በማለት የሰጉት እነዚህ ኃይሎች ተረኛ የሚለውን ፍረጃ ይዘው ከፍተኛ ዘመቻ ሲያደርጉ የነበሩትም ለዘመናት የቆየውን ኢፍትሐዊ የሆነውን የፌዴራል መንግስት መዋቅር ባለበት ለማስቀጠል በማሰብ እንደሆነም ተናግረዋል። ይህን ኢፍትሐዊና አግላይ የፌዴራል መንግስት ተቋማትን ማስተካከል ወሳኝ መሆኑን የሚገልጹት የተለያዩ ብሔር ብሔረሰብ ተወላጆች ብዝሃ ቋንቋን ከመተግበር ጀምሮ ሌሎች መሰረታዊ እርምጃዎች በአፋጣኝ መወሰድ እንዳለበትም መክረዋል። የኦሮሞን ሕዝብ ተረኛ ብለው የሚጠሩት ጽንፈኛ የአማራ ፖለቲከኞች፣ አክቲቪስቶችና ሚዲያዎች ኢፍትሐዊ በሆነ መንገድ በአንድ ብሔር ተወላጆች ለዘመናት ተይዘው የቆዩ የፌዴራል መንግስት ተቋማትና የፍንፍኔ ከተማ አስተዳደር መዋቅር እንዳይነኩ ጩኸት በመፍጠር ላይ የሚገኙት ጉዳዩ ባለበት እንዲቀጥል ለማድረግ እንደሆነ ተገለጸ። እነዚህ አካላት የኦሮሞ ሕዝብ ባልዋለበት ተረኛ የሚል ስም መስጠት መደበኛ ተግባራቸው አድርጓል ያሉን በጉዳዩ ዙሪያ አስተያየታቸውን የሰጡ ታዛቢዎች፣ ሙሉ በሙሉ ሊባል በሚያስችል ደረጃ የፌዴራል ተቋማት በአንድ ብሔር ተወላጆች የበላይነት መያዛቸውን ይናገራሉ።
ይሄ ከባህር በጭልፋ ነው። ብዙ ሁሉ በተለያየ የፌዴራል መስሪያ ቤት ያሉ እነሱ ናቸው። ሰው ሳይቀድማቸው ተረኛ ያሉ የሚሳደቡት ጉዳቸው እንዳይታወቅ ስለፈሩ ነው። ሁሉም ዘርፈው የሀገሪቱን አሁን የተለያዩ የአማራ ባንክ የምናምን የጸደይ እናት ምናምን ያሉ የመሰረቱት ባንክ በሙሉ የነሱ ነው። ብዙ ህገወጥ ነው እነዚህ ሀብታሞች የሚያደርጉት። ግን ሳያፍሩ ግን በሚዲያቸው በእነዚህ በኢትዮ 360 ምናምን እየቀረቡ ባለጊዜዎች የኦሮሞ እንደዚህ የኦሮሞ አንድ ሀብታም ኦሮሞ ካዩ የነሱ 100 ሀብታም የጽንፈኛው መሸፈኛ ነው የሚያደርጉት። አየር መንገዱ የያዙት፣ ቴሌ የያዙት እነሱ ናቸው። ባንኩ የያዙት እነሱ ናቸው። ኢሚግሬሽን የያዙት አሁን በመንግስት ሁሉ ህዝቡ እንዲማረር 50 ሺህ 40 ሺህ ብር እያስከፈሉ ፓስፖርት የሚያወጡ እነሱ ናቸው። በየኤምባሲው ያሉ እነሱ ናቸው። ግን ተረኛ እያሉ ደግሞ ይረግማሉ። በጣም የሚገርም ነው። ማን ነው ተረኛ? እነዚህ ሁሉ የኢትዮጵያ መርከብ ድርጅት፣ የኢትዮጵያ ኢሚግሬሽን፣ ሁሉም ቦታ እነሱ ናቸው። ተረኞች እነሱ ናቸው። ማንም አይደለም። ውሸታቸው ነው። የኦሮሞ ተረኛ እያሉ ትርክት ነው የሚሰሩት።
የአብይ አህመድን ወደ ስልጣን መምጣት ተከትሎ ጥቂት ግለሰቦች ተጠቃሚ ሊሆኑ ይችላሉ ያሉን አስተያየት ሰጪው፣ የኦሮሞ ሕዝብ ዛሬም ከሀብት ንብረቱና ከቀዬው እየተፈናቀለ አለፍ ስልም በአደባባይ ጭምር እየተረሸነ፣ እየታፈነና እየታሰረ ነው ብለዋል።
ሊኖር ይችላል። ከአብይ አህመድ ጋር የተወሰኑ የኦሮሞ ምናምን የሉም ማለት አይደለም። ግን ተረኛ የሚያሰኘው አሁን ያቀረባችሁት የልማት ባንክ፣ ኢትዮጵያን ቴሌኮም፣ የኢትዮጵያ አየር መንገድ፣ የኢትዮጵያ መብራት ኃይል፣ የኢትዮጵያ መንገድ ትራንስፖርት፣ የኢትዮጵያ ሁሉም እነዚህ ፌዴራል ስርዓቱ ፌዴራል system ያሉ ትልልቅ mega project በ ministerial በዳይሬክተር ምናምን ያሉ ማአት ገንዘብ የሚገኝባቸው እነሱ ናቸው።
በሌላ በኩል ኦኤምኤን መነሻውን ኢትዮጵያ ቴሌኮም አድርጎ የጀመረውን የማጋለጥ ስራ አጠናክሮ መቀጠል እንዳለበትም ጥሪያቸውን አስተላልፈዋል።
መጋለጥ አለባቸው። ይሄ በጣም ኦሜንን ይሄ የጀመራችሁት በጣም በጣም የሚመሰገን ነው። ቀጥሉበት፣ አጋልጧቸው። የሁሉም ነው ኦሜን በእውነት ነው እና መስፋት አለበት። እንደዚህ አይነት ሚዛናዊ ፍትሃዊ ነው። ጥሩ ነው። አሁን የሰራችሁት የልማት ባንኩ መቀጠል አለበት። በሁሉም ቦታ ይሄ መቀጠል አለበት።
Hawaasa Oromoo Laandaniif magaalota Laandan kee qubattan cufaaf sagantaa tumsoo OMN magaala Laandanii gaggeessuuf deemnirra yoo sanaffeer deeggarsi cimarmaan dur hawaasi Oromoo UK nuuf godheef galata guddaa qaban. Guyyaan sagantaan kun godhama haga yookaan Ogosti gaaf 26 bar 2023, sa'aatii walargii 6 PM hanga 9 PM, bakki Elizabeth House, 2 Hurlock Street, London N5 1EDT jedhu. Qophii tanirra duub daarektari olaanaan OMN Dajane Guutamaa karaa Skype gulaan hawaasaan wal arge kamari'ataa koottaa miidiyaa keen OMN waliin deeggarruutii jette koreen tums OMN ta magaal Laandaniif naannoo sun jiraatu.
የዓለም አቀፉ የስደተኞች ድርጅት አይኦኤም በኢትዮጵያ ከህዳር 2022 እስከ ሰኔ 2023 በነበረው ጊዜ ውስጥ ከ4.38 ሚሊዮን የሚበልጡ ሰዎች መፈናቀላቸውን ዘገበ። ድርጅቱ ባሰባሰበው መረጃ መሰረት እነዚህ ሰዎች ከ3300 በላይ በተገመገሙና ተደራሽ በሆኑ ቦታዎች መፈናቀላቸውን ጠቅሷል። የተፈናቃዮቹ የመፈናቀል ዋና ዋና መንስኤዎቹ ግጭት፣ ድርቅና ማህበራዊ ውጥረት መሆናቸውንም ጠቁመዋል። ሶፊያ ከድር ዝርዝሩን ታክልበታለች።
ከተለያዩ የኢትዮጵያ ክልል አካባቢዎች የተፈናቀሉ ስደተኞች በተለያዩ ሀገሪቱ ክፍሎች በመጠለያ ጣቢያዎች ውስጥ ለከፍተኛ ችግር ተጋልጦ እንደሚገኙ ሪፖርቱ ገልጸዋል። እነዚህ ተፈናቃዮች ከኦሮሚያ፣ ከትግራይ፣ ከሶማሌ፣ ከአማራና ከአፋር ስለመሆናቸውም ሪፖርቱ ያሳያል። ከሶማሌ ክልል በድርቅ ምክንያት የተፈናቀሉት ከፍተኛ ቁጥር የያዙ ሲሆን ከትግራይ ክልል ደግሞ በግጭት ምክንያት የተፈናቀሉትም ከፍተኛ ቁጥር ይዟል ብሏል የሪፖርቱ ዘገባ። ተመላሾቹን ለመከታተል የመንደር ምዘና ዳሰሳ በተመሳሳይ ጊዜ ተካሂዷል። የመንደር ምዘና ዳሰሳው እንደሚያሳየው በ10 ክልሎች ውስጥ ከ2700 በላይ በሆኑ መንደሮች 3.24 ሚሊዮን የሚገመቱ ተፈናቃዮች ተለይተዋል። በአገር አቀፍ ደረጃ በከፍተኛ ተፈናቃዮች የተመለሱት በአማራ ክልሎች 44%፣ በትግራይ 39% እና በአፋር 6% መሆናቸውንም ገልጿል። የአይኦኤም ሪፖርት ተፈናቃዮቹ በብዙ ቦታዎች በደህንነት እጦት፣ በመንገድ ተደራሽና በማህበራዊ ውጥረት ሳቢያ ለአጋሮች የማይደርሱባቸው ሆነው ቆይተዋል። ከ2016 ዓ.ም ጀምሮ አይኦኤም ሰፋ ያለ የሰብአዊና የልማት ምላሾችን ለማሳወቅ የተፈናቃዮችና ከስደት ተመላሾችን ቁጥር፣ አካባቢያቸውንና ፍላጎታቸውን በመያዝ አካባቢያቸውን መሰረት ባደረገ ግምገማ የሰብአዊና መፈናቀል ሁኔታ ይከታተላል ያለው ሪፖርቱ፣ የብዙ ተፈናቃዮች ፍላጎት እንዲገመገም አይኦኤም የግምገማ ሽፋኑን በመላው አገሪቱ ማስፋፋቱን ይቀጥላል ብለዋል።
በአማራ ክልል መረጋጋት መፈጠሩ ተገለጸ። ሰሞኑን ተቀስቅሶ የነበረው በትጥቅ የታገዘ ብጥብጥ እየከሰመ መምጣቱ ነው እየተነገረ ያለው። በአማራ ክልል የተጣለውን የአስቸኳይ ጊዜ አዋጅ አፈጻጸም የሚከታተለው የጠቅላይ መምሪያ እዝ በክልሉ ተገኝቷል ያለውን ሰላምና መረጋጋት ለማጠናከር የሚካሄደው ወታደራዊ ዘመቻ ተጠናክሮ እንደሚቀጥልም ገልጿል። በክልሉ በሁለተኛና በሶስተኛ ዙር ወታደራዊ ኦፕሬሽኖች በተወሰዱ እርምጃዎች አብዛኞቹ የአማራ ክልል ዞኖች ወደ መደበኛ እንቅስቃሴ መመለሳቸውን የአስቸኳይ ጊዜ ጠቅላይ መምሪያ እዙ አስታውቋል። የተጀመረውን ሰላምና መረጋጋት ይበልጥ ለማጽናትና አስተማማኝ ለማድረግ ወታደራዊ ኦፕሬሽኑ ተጠናክሮ እንዲቀጥል እዙ ጥብቅ መመሪያ መስጠቱም ተገልጿል። በአማራ ክልል ዋና ዋና ከተሞችን ጨምሮ በሌሎች ቦታዎች ለሳምንታት የዘለቀው ግጭት በአብዛኛው መረጋጋት ማሳየቱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮም አስታውቋል። በምዕራብ ሸዋ ዞን በተለያዩ ወረዳዎች የመንግስት ታጣቂዎች በሰላማዊ ሰዎች ላይ እየፈጸሙ ያሉትን ጥቃት አባብሰው መቀጠላቸውን ነዋሪዎች ለኦኤምኤን ገለጹ። በዞኑ ጮቢ ወረዳ መክሰለኩ በተባለ ቀበሌ የመንግስት ታጣቂዎች ሰሞኑን ከ5 በላይ መኖሪያ ቤቶችንና አንድ የእህል ወፍጮን በእሳት ማጋየታቸው ተገልጿል። አንድ ተማሪም በታጣቂዎቹ መገደሉን ነዋሪዎቹ ጠቁመዋል። በምዕራብ ሸዋ ዞን ጀልዱ ወረዳም ተመሳሳይ ጥቃቶች በሰላማዊ ሰዎች ላይ መፈጸማቸው ነው ከስፍራው የደረሰን መረጃ ያመላከተው። ዝርዝር ዘገባውን ጫልቱ ተፎ እንደሚከተለው አጠናቅራለች።
በቅርቡ መንግስት የኦሮሞ ነጻነት ሰራዊትን ለመደምሰስ በሚል በምዕራብና ደቡብ ምዕራብ ሸዋ ዞኖች ውስጥ በሚገኙ በበርካታ ወረዳዎች ከፍተኛ ወታደራዊ ዘመቻ እያካሄደ ነው። እንደ አምቦ፣ ጀልዱ፣ ጮቢ፣ ግንደበረት፣ ሜታ፣ ወልቂጤና ወሊሶ ባሉ ወረዳዎች ውስጥ የሚገኙ ዜጎች ደግሞ የዚህ ገፈት ቀማሾች በመሆን ከሰሞኑ ከፍተኛ ችግር እያስተናገዱ መሆናቸውን ይናገራሉ። በተለይም ባለፉት 2 ሳምንታት ውስጥ የጸጥታ ኃይሎች፣ የፌዴራል ፖሊስና መከላከያ ሰራዊት በጥምረት የኦሮሞ ነጻነት ሰራዊትን ለማጥፋት በሚል እንደ አዲስ በጀመሩት ዘመቻ በሰላማዊ ሰዎች ላይ ጉዳት እያደረሱ ነው ብለዋል የአካባቢው ነዋሪዎች። አንድ የጀልዱ ነዋሪ ለኦኤምኤን በሰጡት አስተያየት በወረዳ ውስጥ ባሉ የተለያዩ ቀበሌዎች በየቀኑ የተኩስ ድምጽ ይሰማል። ወደ አካባቢው ሰላም ለማስከበር በሚል ስም የተሰማራው የመንግስት ኃይል ሰራዊቱ ያለበትን ቦታ እያወቃችሁ ደበቃችሁን፣ መረጃ ልትሰጡን ፈቃደኛ አይደላችሁም በሚል ሰላማዊ ዜጎችን እየገደሉና የአካል ጉዳት እያደረሰባቸው እንደሆነ ገልጸዋል። ይህንን ተከትሎ በርካታ ሰዎች መኖሪያ ቤታቸውንና ንብረታቸውን እንዲሁም እርሻቸውን ለአውሬ ጥለው ከመንግስት ኃይሎች ለመሰደድ መገደዳቸውን ምንጮች ገልጸዋል። ከ2 ቀናት በፊት በጮቢ ወረዳ ማክሳ ለኩ የገጠር ቀበሌ በመንግስት ታጣቂዎች በአርሶ አደሩ ላይ ጥቃት መድረሱን ምንጮች ጠቁመዋል። በዚሁ መሰረትም በመንግስት ታጣቂዎች በተወረወረ ቦምብ የአቶ ደረጀ ደበላ መኖሪያ ቤት መውደሙን የገለጹት ምንጮች የአቶ ደረጀ ጎረቤት ቤቶችን ጨምሮ ከ5 በላይ ቤቶች መቃጠላቸውን ገልጸዋል። ከዚህም በተጨማሪ አንድ ወፍጮ ቤት በውስጡ ከተቆለለው እህል ጋር መውደሙን ምንጮች ገልጸዋል። በአሁኑ ወቅት ቤታቸው የተቃጠለባቸው ከ28 በላይ ሰዎች ሜዳ ላይ ወድቀው እንደሚገኙም ምንጮች ለኦኤምኤን ተናግረዋል። በተመሳሳይ ቀን የመንግስት ኃይሎች አንድ የዩኒቨርሲቲ ተማሪ መግደላቸውን ነው ምንጮች የጠቆሙት። ይህ በግፍ የተገደለው ተማሪ ለእረፍት ቤተሰቦቹ ጋር የመጣ መሆኑንም ነው የገለጹት። በተመሳሳይ በምዕራብ ሸዋ ዞን ጀልዱ ወረዳ የኦሮሞ ነጻነት ሰራዊትን ለመደምሰስ በሚል ዘመቻ የተሰማራው የመንግስት ጦር በሰላማዊ አርሶ አደሮች ላይ የጅምላ ግድያና እስራት እየፈጸመ መሆኑን የአካባቢው ምንጮች ገልጸዋል። በጀልዱ ወረዳ ቦኒቲ ከተማ በመንግስት ታጣቂዎች ከተገደሉ ሰላማዊ ሰዎች በተጨማሪ በርካታ ወጣቶች ከቤት ንብረታቸው ታፍነው እየተወሰዱና ደብዛቸው እየጠፋ መሆኑን ነው ምንጮች የገለጹት። ከትናንት በስቲያ በጀልዱ ወረዳ ቦኒቲ ከተማ ተሾመ ከተማ ቱሉና አለሙ ቦንጃ ግርማ የተባሉ ወጣቶች ከስራ ቦታቸው በመንግስት ታጣቂዎች ታፍነው ከተወሰዱ በኋላ እስካሁን የት እንዳሉ አይታወቅም ሲሉ የቤተሰብ አባላት ለኦኤምኤን ገልጸዋል። በመንግስት ታጣቂዎች በምዕራብ ሸዋና ደቡብ ምዕራብ ሸዋ ዞን ውስጥ ባሉ የተለያዩ ወረዳዎች በንጹሃን ላይ እየተፈጸመ ያለው ጥቃት፣ ማፈናቀል፣ ግድያ እንዲሁም የጅምላ እስራት በርካታ ቤተሰቦችን እየበተነ መሆኑን ነዋሪዎች በተደጋጋሚ ለኦኤምኤን ተናግረዋል።
የተከበራችሁ ውድ አድማጮቻችንና ተመልካቾቻችን፣ በየዕለቱ የምናቀርበው የ3 ሰዓቱ ዜና በዚህ ተጠናቋል። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ሰላም።
Hawaasa Oromoo Laandaniif magaalota Laandan kee qubattan cufaaf sagantaa tumsoo OMN magaala Laandanii gaggeessuuf deemnirra yoo sanaffeer deeggarsi cimarmaan dur hawaasi Oromoo UK nuuf godheef galata guddaa qaban. Guyyaan sagantaan kun godhama haga yookaan Ogosti gaaf 26 bar 2023, sa'aatii walargii 6 PM hanga 9 PM, bakki Elizabeth House, 2 Hurlock Street, London N5 1EDT jedhu. Qophii tanirra duub daarektari olaanaan Naaf Dajane Guutamaa karaa Skype gulaan hawaasaan wal arge kamari'ataat koottaa miidiyaa keen OMN ka waliin deeggarruutii jette koreen tums OMN ta magaal Laandaniif naannoo sun jiraat.